ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣሁት ሀዘንተኛው ልቤ የሚለውን ተከታታይ ልቦለድ ይሆናል። የደራሲው ስም አልተጠቀሰም። ተራኪ ኢብኑ ኢስማኤል። ስለ ምንም ነገር ግድ የለኝም። በህይወቴ ሰዎች ስለ እኔ ምን ያስባሉ ብዬ አንድም ቀን ተጨንቄ አላውቅም። የፈለጉትን ቢያስቡ ምንም አይመስለኝም። በዓለም ላይ ስላሉ 99% ችግሮች ምንም እንደማያገባኝ ሆኜ እየኖርኩ ነው። ለምን እንደሆነ ባላውቅም ከእኔ ቤት ውጭ ስለሚደረጉ ነገሮች ቀጥታ ራሴና ቤተሰቤን እስካልነካ ድረስ ቦታ አልሰጠውም። ስለ ምንም ነገር ግዴለሽ ሆኖ መኖር ራስ ወዳድነትና መጥፎ ባህሪ እንደሆነ በደንብ አውቃለሁ። ስለ ሰዎች ለማሰብና የሰዎች ህመም እንደ ራሴ ህመም እንዲሰማኝ ብዙ ጥሬያለሁ፣ ግን አልቻልኩም። ምክንያቱም ራሴም ህመምተኛ ነኝ። ሰው ያላወቀልኝ ትልቅ ህመም በውስጤ አለ። የምጠላውን ጸባይን እንደገና እየደጋገምኩ የምጋተው ለምን እንደሆነ ባይገባኝም አሁንም ራሴን ለመለወጥ በሩጫ ላይ ነኝ። ሙጂብ እባላለሁ። የተወለድኩት በአዳማ ከተማ 01 ቀበሌ ነው። አባቴ የኮንትሮባንድ ነጋዴ ነው። የመጀመሪያ ልጁ እኔ ነኝ። እናቴ የ6 ወር ጨቅላ ህፃን እያለሁ ከቤት እንደወጣች በዛው ቀረች። ትኑር ትሙት የማውቀው ነገር የለም። ያደግኩት አያቴ ጋር ነው። አባቴ ሌላ ሚስት አግብቶ 5 ልጆችን ወልደዋል። አባቴ ሀብታም ስለሆነ የፈለግኩትን አደርጋለሁ። Brand ልብስ፣ brand ጫማ ለብሳለሁ። የፈለግኩትን እበላለሁ፣ እጠጣለሁ፣ እንደፈለግኩ እዝናናለሁ። ይህን ሁሉ እያደረግኩ ቢሆንም ግን አንድም ቀን ከልቤ እንደ ሌሎች ልጆች ስቄ ተጫውቼ አላውቅም። ምክንያቱም ልቤ ሁሌም ሀዘንተኛ ነው። እናቴ ትናፍቀኛለች። ሌላው እንኳን ቢቀር የአባቴን ልጆች ሳያቸው ራሱ እቀናለሁ። ምክንያቱ ደግሞ እነሱ እናት አላቸው፣ እኔ ደግሞ በተቃራኒው። አንዳንዴ ለእኔም እናቴ በሆነች ብዬ እመኛለሁ። ግን እሷ በጣም ነው የምጠላኝ። በቃ አትወደኝም። የአባቴ ታላቅ ልጅ ስለሆንኩ የሀብቱ ወራሽ ይሆናል ብላ ነው መሰለኝ። ብቻ ቤቷ እንድሄድ እንኳን አትፈልግም። ሀብቱ ቀርቶብኝ ፍቅር ብቻ ባገኝ ደስታዬ ነበር። አባቴ ፍቅር ሰጥቶኝ አያውቅም። ከእሱ የምፈልገው ብር ብቻ ይመስለዋል። እኔ ግን የሚያስፈልገኝ ብሩ ሳይሆን ፍቅሩ ነበር። ሊረዳኝ ባለመቻሉ ሁሌም አዝናለሁ። እዚህ ዓለም ላይ ትወደኛለች ብዬ የማስበው አያቴን ብቻ ነው። በትምህርቴ በጣም ጎበዝ ነኝ። ምክንያቱም ጓደኛ የለኝም። ጓደኛዬ ትምህርትና መጽሐፍቶቼ ናቸው። ትምህርት ቤት ስሄድም ሆነ ስመለስ ቤት ውስጥም ሁሌም ብቻዬን ነኝ። ከአያቴ ጋር እንኳን በቁም ነገር ጉዳይ ላይ ብቻ ከሆነ እንጂ ብዙም አላወራትም። መኝታ ክፍሌ እየመጣች ትመክረኛለች፣ ግን እኔ ምንም ለምክሯ ግድ አይሰጠኝም። አንዳንዴ የምታለቅስበት ጊዜ ሁላ አለ። ለነገሩ እኔ ሁሌም ማታ ማታ ከማለቅሰው አይበልጥም። የእናት እቅፍ፣ የእናት ሳቅ፣ የእናት ሽታ እየናፈቀኝ ሁሌም ማታ ማታ አለቅሳለሁ። ዘንድሮ የ12ኛ ክፍል ተማሪ ነኝ። አላህ ከፈቀደ ቀጣይ ዓመት ዩኒቨርሲቲ እገባለሁ። ትምህርት ቤት ውስጥ ብዙም ከልጆች ጋር ግንኙነት የለኝም። ብዙ ልጆች እኔን ለመቅረብ ቢፈልጉም እኔ ግን አልፈቅድላቸውም። ምክንያቱም ወንዱን ከቀረብኩ ለብር ብቻ መስሎ የሚሰማው ይመስለኛል፣ እንደ አባቴ ማለት ነው። አባቴ ብዙ ጊዜ ቅስሜን ሰብሮታል። አባዬ አንዴ እፈልግሃለሁ ብዬ ከጠራሁት ይመጣና እንዳወራ እድል ሳይሰጠኝ ብዙ አውርቶ account ውስጥ ብር አስገብቼልሃለሁ ብሎ ይሄዳል። በቃ ከሱ የምፈልገው ብር ብቻ ይመስለዋል። ሴትም ከቀረብኳት እንደ እናቴ በ6 ወር ጥላኝ የምትሄድ ይመስለኛል። እናቴ አባቴን ያገባችው ሃይማኖቷን ቀይራ ነበር። ቤተሰቦቿ ክርስቲያን ናቸው። ሙስሊም ሆና አባቴን አገባች። ብዙም ሳይቆዩ እኔ ተወለድኩ። በስድስተኛ ወሬ እኔንም አባቴንም ጥላን ሄደች። ትምህርት ቤት ውስጥ በእረፍት ሰዓት የማሳልፈው library ነው። እያለ እያለ ቀኑ በሳምንት፣ ሳምንቱ በወር እየተተካ በየዓመቱ መጨረሻ ላይ ደረስ። የትራንስክሪፕት ጊዜ ደረሰ። ለፈተና በጣም ተዘጋጅቻለሁ። ፈተናውን አጠናቀን ትምህርቱን ተሰነባብተናል። እንግዲህ ውጤቴ ጥሩ እንደሚሆን አልጠራጠርም። ምክንያቱም ስራዬ ትምህርቴ ላይ ማተኮር ብቻ ነበርና። ትምህርት ተዘግቷል። ጊዜው ክረምት ነው። አሁንም ቢሆን ግን ህይወቴ ሁሌም ተመሳሳይ ነው። ምንም የማደርገው አዲስ ነገር የለም። አያቴ ደብሮኝ ስታይ አንድ ሀሳብ አቀረበችልኝ። ሙጅዴ፣ እዚህ ሁሌም ከምትቀመጥ ቀጣይ ዓመት አዳማን ለቀህ መሄድ ስለማይቀር ለምን ወጣ ብለህ አትዝናናም? ለምሳሌ ሶደሬ፣ ላንጋኖ፣ ደስ የሚልህ ቦታ ሁሉ ሂደህ ተዝናና አለችኝ። አያቴ እኔ መች ደላኝና መዝናናት ያምረኛል ብለሽ ነው አልኳት። አያቴ በመለስኩላት መልስ ትንሽ ተከፋች። እንደምንም አያቴን ደስ እንዲላት ብዬ በሀሳቧ ተስማምቼ ለ3 ቀን ቅር እያለኝ ወደ ሶደሬ ሄድኩ። አያቴ ብቻዋን ናት ከሰራተኛዋ ልጅ ጋር። እኔ ቤት ውስጥ ብዙ ባላወራት እና ባላስቃትም እንኳን ከእሷ መራቅ ግን ፍጹም አልወድም። ግን አያቴን ጥዬ መሄዴ እስከ ወዲያኛው እንዳላያት አደረገኝ። እኔ ወደ ሶደሬ በሄድኩ በሁለተኛው ቀን አያቴ ታመመች። ከድሮ ጀምሮ የልብ ድካም ነበረባትና በሽታው ተነስቶባት ሆስፒታል እንደወሰዷት የሰራተኛዋ ልጅ ደውላ ነገረችኝ። ልክ እንደሰማው በኮንትራት ታክሲ ወደ ሆስፒታል ሄድኩ። ወዲያ ሆስፒታል እንደደረስኩ አያቴ ወዳለችበት ክፍል አቀናው። አያቴ በጣም ታማለች። ክፍሉ ውስጥ ሰራተኛዋና አባቴ ያሉ። ቶሎ ወደ አልጋው ሄጄ አያቴ ምን ሆነሽ ነው ያመመሽ አልኳት። እሷ ብዙውን ጊዜ ስትጨናነቅ ነው የሚያማት። ምንም አይደለም ና ቁጭ በል አለችኝ። እሺ ብዬ አልጋው ጫፍ ላይ አጠገቧ ተቀመጥኩ። ለአባቴና ለሰሚራ አንዴ ውጡልኝ፣ ከሙጅቤ ጋር የማወራው ነገር አለኝ አለቻቸው። እሺ ብለው ክፍሉን ለቀው ወጡ። ምን ነው አያቴ ችግር አለ እንዴ አልኳት በፍርሃት አይን። አይ ልጄ ምንም ችግር የለም፣ አንድ የምነግርህ ነገር ስላለ ነው አለችኝ። እሺ እየሰማሁሽ ነው፣ ምን ነበር አልኳት። ከትንሽ ዝምታ በኋላ እህ ብላ በረጅሙ ተነፈሰች። ምን ነው አያቴ አታስጨንቂኝ ንገሪኝ አልኳት። ይኸውልህ ሙጂቤ አሁን የምነግርህን ነገር ከነገርኩ በኋላ እንዳታስቀይመኝ ቃል ግባልኝ አለችኝ። ወይ ጉድ አያቴ፣ እዚህ ዓለም ላይ ያለሽኝ አንቺ ብቻ ነሽ፣ እንዴት አንቺን ልቀየምሽ እችላለሁ አልኳት። እሺ ልጄ አሁን የምነግርህ ነገር እኔና አባትህ ለ20 ዓመታት የደበቅነው ሚስጥር ነው። አዳምጠኝ። አባትህ እንደሆነ መቼም አይነግርህም። እኔ ደግሞ ሳልነግርህ መሞት አልፈልግም ስትል ውስጤ የተረበሸ ፍርሃት ፍርሃት አለኝ። ከየት መጣ ሳይባል እምባ ተናነቀኝ። አያቴ ምንድን ነው አልኳት አይን አይኗን እያየው። ይኸውልህ ሙጅቤ ይሄን ነገር ከአንተ የደበቅነው ለአንተው ብለን እንደሆነ እንታውቅልን እንፈልጋለሁ አለችኝ። አያቴ ባክሽ ምክንያቱን ትተሽ መጀመሪያ ጉዳዩን ንገሪኝ አልኳት። እሺ ልጄ ከየት ጀምሬ እንደምነግርህ ግራ ገብቶኝ እኮ ነው። ወይ አያቴ እያጨናነቅሽኝ እንደሆነ ግን ይታይሻል፣ ትንሽ እንኳን አላሳዝንሽም አልኳት። ሙጅቤ እናትህ በሕይወት አለች አለችኝ። ምን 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 ነበር ያልሽው አያቴ? በደንብ አልሰማሁሽም አልኳት እየተንተባተብኩ። አዎ እናትህ በሕይወት አለች፣ ቤተሰቦቿ ጋር አዲስ አበባ ናት። ለአባትህ ብላ ሃይማኖቷን ስለቀየረች ቤተሰቦቿ ሲያስፈራሯት አባትህንም አንተንም ጥላ ወደ ክርስትና ተመለሰች። ለአንተ ያልነገርንህ ደግሞ ምናልባት እሷ ጋር ሄደህ ሃይማኖትህን እንዳታስቀይርህ ፈርተን ነው። እመነኝ ልጄ ለአንተ ብለን ነው አለችኝ። የሚይዘው የምጨብጠው ነገር ጠፋብኝ። ምን ልበል? ዝምታ መረጥኩ። አያቴም ዝም ስልባት ጊዜ ሙጅቤ አንድ ነገር በል እንጂ ዝምታ ያስፈራል፣ የሆነ ነገር በል ልጄ፣ ለአንተ አስበን ነው፣ እውነቴን ነው፣ ከዚህ ውጪ ምንም ሌላ ምክንያት የለንም አለችኝ። እንዴት እንደሆነ ባላውቅም መጮህ ጀመርኩ። ንገሪኝ እስኪ አያቴ ለየትኛው ሃይማኖቴ ነው? መች ላስተማራችሁኝ ዲኔ ነው? ለየትኛው እምነት ነው? ንገሪኝ እስኪ አያቴ መቼ ስገድ ብለሽኝ ታውቂያለሽ? መቼ ቁርአን ቅራ ብለሽኝ ታውቂያለሽ? አባት ተብዬውስ አንድ ቀን እንደ ልጅ መድረሳ ሄደህ ተማር ብሎኝ ያውቃልና ነው ከእናቴ የነጠቃችሁኝ? ለነገሩ አባት ተብዬው የሚያስብላቸው የሚሳሳላቸው ልጆችና ሚስት አለው። የራሱ ሕይወት ስላለው ስለ እኔ ግድ አይሰጠውም። ግን አንቺ እንዴት አስቻለሽ አያቴ? እንዴት ሀዘንተኛ እንደሆንኩ እንዴት እየተሰቃየው እንደሆነ እያየሽ ከሰው ርቄ ሰውን መቅረብ ፈርቼ ፈሪ ልጅ ሆኜ እየኖርኩ እያየሽ እንዴት አስቻለሽ? ጨካኞች ናቸው፣ በጣም ሲበዛ ጨካኝ። አንድም ቀን የዲን ትምህርት ተማር ብለውኝ አያውቁም። እስካሁን የቀራሁት ቁርአን፣ እስካሁን የሰገድኩት ሰላት፣ ሁሉም በራሴ ፍላጎት ያደረግኩት ነገር ነው። አንድም ቀን አንድ ነገር ብለውኝ አያውቁም። ዛሬ ግን ከእናትህ የነጠቅን ለሃይማኖትህ ብለን ነው ይሉኛል። ይሄን አምኜ መቀበል አልችልም። የሐዘኔ ምክንያት፣ የዝምታዬ ምክንያት፣ ከሰው የመራቄ ምክንያት፣ ለዛ ሁሉ ለብቸኝነት ዘመኔ ምክንያት አያቴና አባቴ መሆናቸውን አምኖ መቀበል አልችልም። አልችልም በቃ።
አያቴ እያለቀሰች ነው፣ እኔም እንደዛው። እባክህ ልጄ ሳልሞትብህ ይቅር በለኝ እያለች ታለቅሳለች። እኔ ግን ምንም መናገር አልቻልኩም። ነርሷ ለቅሶውን ስትሰማ የሮጠች መጥታ ስታይ እንደነገጠች። ምን እየሆነ ነው? ታካሚዋን ለምን ታስለቅሳለህ? አሁኑኑ ክፍሉን ለቀህ ውጣ አለችኝ። አፌን በእጅ አፍኜ እያለቀስኩ ክፍሉን ለቅቄ ወጣሁ። ውጭ ላይ አባቴና ሰሚራ ነበሩ። ሌላ ነገር የተፈጠረ መሰላቸው። ምንድን ነው? ምን ተፈጠረ? እናቴ ምን ሆነች? አለ አባቴ። አየህ አባዬ፣ ስለ እናትህ ተጨንቀሃል። ስለ እኔ እናት ግን አንድም ቀን አስጨንቆ አያውቅም አልኩት። ደነገጠ። አያቴ እንደነገረችኝ ገባው። ምንም አይነት መልስ አልሰጠኝም። ዝምታውን መረጠ። አዎ ይሻለዋል። ምክንያቱም ምንም ቢለኝ ለእኔ ለውጥ የለውም። የፈሰሰ ውሃ አይታፈስም አይደል? አይደል የሚባለው? የእኔም ጉዳይ እንደሱ ነው። ምንም ቢሉኝ አንዴ አድምተውኛል፣ ሊቀይሩት አይችሉም። ወደ ወንበሩ ሄጄ ቁጭ አልኩ። ስለተፈጠረው ነገር ሁሉ አዝናለሁ። በቃ አሁን ተረጋጋ። አላህ ያለ ይሆናል። ሁሉም የአላህ ፍርድ ነው። አልሐምዱሊላህ በል። አንተ ብዙ ነገሮች ተሟልተውልሃል። ስንቶች አሉ እናትም አባትም አያትም ዘመድም የሌላቸው ጎዳና ላይ ወድቀው የቀሩ። የሚያወራ የሴት ድምፅ አጠገብ ያለ ማን እንደሆነ እንኳን አላውቅም። ዞር ብዬ ስመለከት ሰሚራ ናት። ሰሚራ ስታወራ ለመጀመሪያ ጊዜ መስማቴ ነው። እኛ ቤት ብዙ ዓመታት ቆይታለች፣ ግን አንድም ቀን በቁም ነገር ስታወራ አይቻት አላውቅም። ድምጿ ለስላሳ ነው። ረጋ ብላ ነው የምታወራው። አመሰግናለሁ አልኳት። ትንሽ ቁጭ እንዳል ነርሶች መሯሯጥ ጀመሩ። ዶክተሮች እየሮጡ አያቴ ወዳለችበት ክፍል ገቡ። እኔና ሰሚራ በተመሳሳይ ሰዓት ዞር ብለን አይን ላይን ተያየን። ጭንቅላቴን እያወዛወዝኩ በምልክት ምንድን ነው አልኳት። እሷም ልክ እንደ እኔ ጭንቅላቷን እያወዛወዘች አላውቅም አለችኝ። ከተቀመጥንበት ቦታ ተነስተን ወደ ክፍሉ ሄድን። ከትንሽ ደቂቃዎች በኋላ ዶክተሩ አንገቱን አቀርቅሮ መጣ። በአላህ ፍቃድ ይቀጥላል።